አዲስ የገባችሁ እንደሚባለው subscribe አድርጉ። ለብዙ ሰዎች እንዲተላለፍ የሚያስፈልገውን ነገር አድርጉ። ቢያንስ 7000 ሰው ያየው ከሆነ 7000 ሰው like ቢያደርግ ዩቲዩብ ራሱ ወደ ብዙ ሰዎች ያሻግረዋል። ስለዚህ እዚህ አየር ላይ ያላችሁ በሙሉ አሁኑኑ ንኩት። ርዕስ አድርጌ የሰጠኋችሁን ሀሳብ ብቻ አዳምጡኝና ትምህርቴን እዘጋለሁ። መተት እጅግ በጣም ብዙ ሰዎችን አጎሳቁሏል፣ ብዙ ሰዎችን ጎድቷል። መተት ማለት ሰዎች ያንን ሰው ወይ እንዲሞት ወይ ደግሞ እንዲታመም ወይ ካጠገባቸው ብን ብሎ እንዲጠፋ ወይም ደግሞ ያ ሰው የእነሱ እንዲሆን መስተፋቅር መተት ነው። የእነሱ ሀብት በስልብና ወደ እነሱ እንዲመጣ ብቻ በተለያየ አይነት መንገድ ገንዘብ ተከፍሎት የሚሄድ መንፈስ ማለት ነው። ይህንን መንፈስ በጣም ልትጠነቀቁለት የሚገባ መንፈስ ነው። ለምን? እናንተ ሳትፈልጉ የሚመጣ መንፈስ ነው። ሳትወዱ በገንዘብ ተከፍሎ ተገዶ የሚመጣ መንፈስ ነው። መተት እንዳይደረግባችሁ ማድረግ አትችሉም። ለምን? ሰዎች ሊያደርጉ ይችላሉ። መንፈሱም ተልኮ ሊመጣ ይችላል። ዋናው እንደ ቅድስት ዮስቲና እንዳይገባ ማድረግ ነው የምንችለው። ቅድስት ዮስቲና ምንድን ተራ አንድ ምዕመን ናት፣ አንድ ክርስቲያን ነች። ትጸልያለች፣ ውዳሴ ማርያም ትሰግዳለች፣ የጸለየች ትሰግዳለች። ቆጵሪያኖስ የሚባለው በዓለም ታዋቂ የሆነው ጠንቋይ ግን መስተፋቅር መንፈስ ሲልክባት መናፍስቶቹ መጥተው መግባት አልቻሉም፣ ተቃጠሉ። አያችሁ፣ እንዳይልክ ማድረግ አትችልም። የተላከው መንፈስ ግን እንዳይገባባት ማድረግ ትችላለች። በጣም እየበረታች ስትመጣ ግን ጠንቋዩ ጋርም ራሱ መናፍስቶቹ እንዳይሰሩ ማድረግ ትችላለች ወይም ትችላላችሁ። እና መተትን ብዙ ጊዜ እንዳትመጣብኝ እኔ ላይ እንዳትገባብኝ እንጂ ከሰውየው ላይ እንዳትላክ ማለት አይቻልም። ተከፍሎት የሚገባ መንፈስም ስለሆነ ተልእኮን በተግባር ለመፈጸምና የሰዎቹን ተልእኮ በታማኝነት ለመፈጸም በጣም ይፍጨረጨራል። ስለዚህ ከአይን ተነስቶ ከሚሄደው ከቡዳው ይልቅ ተከፍሎት የሚመጣው መንፈስ እኛን በደንብ አያቀንም። ምን ማለት ነው? በልጅነታችን በቡዳም ተበልተን ወይም በዛር መንፈስ አድገንም ከሆነ እድሎቻችን እየተበላሹ የተጣመሙ ካደግን መንፈሱ በዛ መልክ አሳድጎን ከሆነ ስናድግም እጭ በቃ እኔ ባህሬ ነው፣ እኔ ጠማማ ነኝ፣ በቃ ገንዘብም አይበረክትልኝም፣ ጓደኛም አይወጣልኝም ብለን የሆነ ተስፋ ወደ መቁረጥ ውስጥ የምንገባው አብሮን ባደገው መንፈስ ነው። መተት ግን ድንገተኛ ስለሆነ ሲላክ እኛን ባህሪያችንን ስለማያውቀው ለምሳሌ ሂድና እንዲህ አድርገው ተብሎ የተላከው መንፈስ ያንን ቀጥታ ሊያደርግ ነው የሚመጣው። ስለዚህ ባህሪያችን ቶሎ ይቀየራል። ወይ ማቅለሽለሽ፣ ወይ ራስ ምታት፣ ማጥወልወል፣ ድንገት ገንዘብ ከኪሳችን መጥፋት፣ የሆነ ብቻ ብሽሽት የሚሉ ነገሮች፣ ድንገተኛ የሆኑ ነገሮች ሲያጋጥሙን መተት የመግባቱ ምልክት ነው። እኛ ላይ መንፈስ ተልኮብናል ማለት ነው። መጀመሪያ መንፈስ መሆን አለመሆኑ መመርመር ያስፈልጋል። ለምን በራሳችን ጥፋትም ችግር ልንፈጥር እንችላለን። ግን መተቱ ሲመጣ ለምሳሌ እጁ ላይ ያሉትን መረጃዎች በሙሉ አጥፋ ከተባለ ሌባ ስልኬን እንዲወስድ ማድረግ ነው። በቃ ስልኬን ይወስደዋል፣ ያዘርፈኛል። የሆነ ቦታ ላይ ዝም ብዬ አንከርፍፌ ይዤው ሲሄድ ስልኩን ይወስደዋል። በቃ መረጃ እንዲጠፋ ነው የሚፈልገው አንዱ። ሁለተኛ ነገር ደግሞ እኔ መተት ተልኮብኝ ከሆነ የተላከብኝ ነገር በተግባር ተፈጽሞብኝ ከተፈጸመብኝ በኋላ ነው ልነቃ የምችለው። ስለዚህ ታመምኩ፣ ተላከብኝ፣ ገባ፣ አውቄያለሁ፣ እየሰገድኩኝ ነው። መተት ከገባ በኋላ ግን እንዴት አድርጌ ላስወጣው የሚለውን ነገር ደግሞ ማሰብ አለብን። እንደገባብን ካላመንን መቼም ቢሆን ሊወጣ አይችልም። እኔ ጋር መንፈስ ሊገባ አይችልም ካልን እውነት ከቅዱስ ጳውሎስ በላይ ነን ማለት ነው። እውነት ከቅዱሳን በላይ ነን ማለት ነው። እኔ ሊነካኝ አይችልም፣ በእስራኤል ላይ ሟርት በያዕቆብ ላይ ድግምት ሊሰራ አይችልም ብለን እንደሚታበዩት ሰዎች በጥቅስ ብቻ የምንነዳ ከሆነ እውነት እኛ ከቅዱሳን በላይ ነን ማለት ነው። እውነት በጣም ክንፍ ልናበቅል ይገባናል። እንዲህ ግን አይባልም። እኔን መተት አይነካኝም፣ እኔ ላይ መንፈስ አይሰራም ሳይሆን የሚባለው እግዚአብሔር ሆይ እባክህን የገባብኝን መንፈስ ያዝልኝ፣ እኔ ኃጢአተኛና በደለኛ ነኝ፣ በመንፈስ ተጠቅቻለሁና መልአክህን ልከህ አድነኝ ነው የሚባለው። ማንም ሰው ከዚህ ነገር አይድንም። ምክንያቱም ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ ቅዱስ ጳውሎስ ምን አለ? ሰይጣን ከእግዚአብሔር ተሰጠኝ፣ እሱም እንዳልታበይ ነው፣ ጎኔን እየወጋኝ እየጎሰመኝ ስታበይ ስታበይ ምልክት ይሰጠኛል አለ። አስቡት፣ ቅዱስ ጳውሎስን የሚያክል ትልቅ ሐዋርያ እጁን ጭኖ መናፍስትን የሚያወጣ፣ እጁን ጭኖ በረከትን የሚሰጥ፣ ጸጋን የሚሰጥ፣ እኛ ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን ብሎ የተናገረ ሐዋርያ ግን በግራ ጎኑ በኩል እርኩሳን መናፍስት ያሰቃዩታል ማለት ነው። ያሰቃየው ብቻ ሳይሆን ይወገዋል፣ ያስታውሰዋል። ሲታበይ ከሕጉ ሲወጣ ምን ሲል ጠቅ ያደርገዋል። እና አንዳንድ ጊዜ መንፈሱ ለምን ተላከ ብለን ማሰባል፣ ከጸሎት ስንርቅ ከእግዚአብሔር መስመር ስንወጣ የሚመጡ መናፍስቶችም አሉ። አትመለስም ብሎ ለመግረፍ የሚያመጣቸውም አሉ ማለት ነው። ዝም ብሎ እኮ አይጻፍም። ቅዱስ ጳውሎስን የሚያክል ሐዋርያ መንፈስ አለብኝ ብሎ ሲጽፍ በጣም እኮ የሚገርም ነው። ቅዱሳን ሲጽፉ በክርስቶስ እንደሚተማመኑም ጸጋ እንዳገኙም ይጽፋሉ። ግን ደግሞ ጭንጋፍ ነኝ ብሎ ይጽፋሉ። እኔ ትል ነኝ ይላሉ፣ ግን ጸጋ እንደተሰጣቸውም ይናገራሉ። እኔ አመድ ነኝ ይላል አብርሃም። ዳዊት እኔ ትል ነኝ አለ። ቅዱስ ጳውሎስ እኔ ጭንጋፍ ነኝ አለ። ግን ውድቀታቸውንም ብርታታቸውንም ከፍታቸውንም የሚናገሩት ከሕይወታቸው እንድንማር ነው። እኛ ማን ስለሆነ ነው ማይነካን? እንኳን በዚህ በተብለጨለጨ ዘመን ውስጥ ቁጭ ብለን በአባቶቻችን ዘመን እንኳን መናፍስት መጥቶ በገዳም ውስጥ ይፋለማቸዋል፣ ያስጨንቃቸዋል። እንኳን በዚህ ሁሉ ነገር በሚስብ ለመንፈሱ በሚመች ኑሮ እየኖርን። ስለዚህ መተት ሲላክብን እንደገባ ካወቅን ወይም ደግሞ ሕይወታችን ከተመሰቃቀለ፣ እድላችን ከተሰበረ፣ ገንዘባችን የሚባክን ከሆነ፣ አብሿችን እየተነሳ ካስቸገረን፣ ሰካራም እየሆንን ከተቸገርን፣ ብዙ ነገሮች ካስጨነቁ፣ ልጆቻችን ከተበላሹ ግዴታ ቁርጥ ውሳኔ መወሰን አለብን ብዬ ነው የማስበው። እስከ መቼ ድረስ ነው ደብተራ ጋ፣ ጠንቋይ ጋ፣ ሳይንስ፣ ሕክምና፣ ፋርማሲ ማስጨነቅ፣ ገንዘባችን በሆነ ባልሆነ psychiatrist፣ ስነ ልቦና እያለ የምናስጨንቀው? እንደው እስቲ ይሄ መንፈሳዊ ሕይወት መቼ ነው የሚጠቅመን? ሁልጊዜ መተረቻ ሆኖ ይቅር። በጣም የሚገርማችሁ ነገር ዓለማዊ ሚዲያዎች ላይ ስለ መንፈሳዊ ነገር ሲነሳ ራሱ ጥጉን ይዞ ነው የሚሄደው እንጂ ሙሉ በሙሉ መፍትሄ ነው ተብሎ አይወሰድም። በጣም የሚገርም ነው። በዓላት ሲከበሩ ፋሲካ ከሆነ ገና ከሆነ ባህላዊ ነገሩ ነው እንጂ የሚያቀርቡት መንፈሳዊ ጥጉን አያቀርቡትም፣ ጥቅሙን አያቀርቡትም። ጌታ በመወለዱ የተገኘውን ሕይወት አበክረው በደንብ አይናገሩ። በጣም የሚያሳፍረው ነገር ይሄ ነው። ስለዚህ መንፈሳዊነት ተጥሏል ወይ ጥግ ይዟል ወይ ደግሞ ሁለተኛ ነገር ሆኗል፣ አንደኛ መሆን ሲገባው ማለት ነው። መተት ሲላክብን ቶሎ ብለን እርምጃ መውሰድ ያለብን ጸበል መጠመቅ፣ መስገድ፣ መጾም፣ መጸለይ፣ ከዛ ቀጥሎ መንቃት። በዙሪያችን ማን ያለው? ጎረቤቴ ነች፣ ዘመዴ ነው፣ ከማን የመጣብኝ ይሄ ነገር? እውነት እኔ መንፈስ እንዳይገባብኝ ሆኜ እየኖርኩኝ ነው ያለሁት? ብኩን የሆንኩት ከእግዚአብሔር ርቄ ነው ወይስ እግዚአብሔር የማይጠቅመኝን ገንዘብ ወስዶ ነው? አንዳንድ ጊዜ በጣም እየተጋን እያለ አይበረክትልንም ገንዘብ። አንዳንድ ጊዜ በጣም ጸሎተኞች ሆነን የምንፈልጋቸው ነገሮች አይሳኩልንም። ለምን ሲባል ምናልባት የምንጠይቀው ጥያቄ ለእኛ የሚጎዳን ስለሚሆን ነው። የሉቃስ ወንጌል ምዕራፍ 12 ላይ ወፎቹን ተመልከቱ፣ አይዘሩም አያጭዱም፣ ግን በጎተራ የማይሰበስቡ ግን የሰማይ አምላካቸው ይመግባቸዋል፣ እናንተ ከዚህ አትበልጡምን ይላል። አስቡት። ያ ማለት ሰዎች እጅግ በጣም ብዙ ነገሮች ተዘጋጅቶላቸዋል። ንጉሥ ዳዊት ሰውን ታስበው ዘንድ ምንድን ነው ያለው? እንዲሁ እኮ ነው። ሰው በእግዚአብሔር ፊት በጸጋው ነው የተጎበኘው፣ በፍላጎቱ በቸርነቱ ነው የተጎበኘው። ምንም የሰራነው ነገር በእግዚአብሔር ፊት ታይቶ አይደለም። ይሄን ያክል እንኳን እድል ተሰጥቷል። እኛ ግን በስራችን ምንድን እስኪመስለን ድረስ እየጸለይኩ እየሰገድኩ እየጾምኩኝ ለምንድን ነው ይሄ ነገር የማይሳካልኝ እንላለን። ምድራዊ ነገር ምድራዊ ሆኖ መቅረት አለበት። እግዚአብሔር እኛን ከወደደን ሁሉን ነገር አሳጥቶን እኛን ማትረፍ ነው የሚፈልገው። እዩት እስቲ ኢዮብ ሁሉ ነገር አጥቶ እግዚአብሔርን ግን አተረፈ። ሚስትም ጭምር አጥቶ ማለት ነው። አገልጋዮቹ ሁሉ ሄደው አጠገቡ ያለው አንድ አገልጋይ ብቻ ነው። ያ አገልጋዩ ከእሱ ጋር ሆኖ እስከ መጨረሻው ድረስ በመቆየቱ ደግሞ ተጠቃሚ ነው የሚሆነው። ስለዚህ እኛ ስጋችንን በስግደት ስንገራ ማን በእኛ ላይ እንዳለ እናውቃለን። ስጋችንን ደግሞ ለእግዚአብሔር እናስገዛለን። ሌላው ሳልናገር የማላልፈው ነገር መተት ሰዎች ላይ ከተላከ በኋላ መንፈሱ ላይ ትኩረት በማድረግ ብቻ እንጾማለን፣ እንሰግዳለን እንጂ ኃጢአታችንን ለመናዘዝ ንስሐ አንገባም። ወደ እግዚአብሔር ይቅር በለኝ ብለን ንስሐ አንገባም። ማለት ኃጢአትን መናዘዝ እንዳለ ሆኖ ይቅር በለኝ ብለን ደግሞ አንሰግድም። ትኩረት የምናደርገው መንፈሱ በጮኸልኝ፣ የትኛው ጸበል ቦታ ሄጄ ብጠመቅ፣ እስቲ እዛ ጋር ደግሞ ጸበል ፈልቋል አሉ፣ እንትን ቃጥላ ማርያም፣ እንትን ጋር ደግሞ እንደዚህ ተጀምሯል እየተባለ ሰው ከጸበል ጸበል የእግዚአብሔር መንፈስ ያረፈበትን ውሃ ማማረጥ። ውሃው የእግዚአብሔር መንፈስ ያረፈበት ነው፣ ጸበል ነው። ሁሉም ቦታ ብትሄዱ በእምነት ነው ምንድን ነው። በእርግጥ ቃል ኪዳን ያላቸው ቦታዎች አሉ፣ በዘመን በቦታ ይለያያል። ግን እኛ መጀመሪያ እንመንና መንፈሱ እንዲያዝ ጥንካሬ ይኑረን። መንፈሱ እንዲያዝ ጥንካሬ ካለን መንፈሱ ብቻ ሳይሆን የሚያዘው እኛ ራሳችን በእግዚአብሔር እጅ ውስጥ እንያዛለን። ትኩረታችን መሆን ያለበት መንፈሱ እንዲያዝ ብቻ መሆን የለበትም።
በጮኸልኝ ብለን እናስባለን፣ አይጮህም። ባልጮኸ ብለው የሚያስቡ ሰዎች አሉ። ለምን? ራሳቸው ድግምት አስደግመው የሆኑ ሰዎች ኃጢአት ሰርተው ዘሙተው ሴስነው ወይም ደግሞ በድብቅ የሰሩት ኃጢአት ካለ ያንን ነገር ይጮህብኛል ብሎ ስለሚያስቡ ወይኔ ጉዴ ባልጮኸ ይላሉ። ባልጮኸ ስትሉ እዛው እንዲደበቅ ነው የምታደርጉት። ግድ የላችሁም። እግዚአብሔር እናንተን ለማዋረድ መንፈሱን አያስጮኸውም። እንዲህ አድርጋለች፣ አመንዝራለች፣ እንዲህ አድርጋለች ብሎ እኮ አይናገርም። ወይም እንዲህ አድርጓል፣ ገንዘብ ሰርቋል ብሎ አይናገርም እኮ። ለንስሐ አባት የምትናገሩትን ኃጢአት ለንስሐ አባት የምትናገሩትን ኃጢአት በአደባባይ አይናገረውም መንፈሱ። እናንተ ልባችሁ ክፍት ይሁን። እግዚአብሔር ሆይ መንፈሱን አጋልጥልኝ፣ በቃ ወይ ጮሆ ይውጣ ወይ በትነት መልክ ይውጣ፣ ብቻ ይሄ ነገር አድርገው፣ እኔ ግን ከአንተ ጋር ካሁን በኋላ በቅድስና ሕይወት እቀጥላለሁ፣ አንተም ታበረታኛለህ፣ መልአክህን ትልክልኛለህ ብሎ ከእግዚአብሔር ጋር በፍቅር ለመሄድ መወሰን። እንደው ሩጫችን መሆን ያለበት ጉበት፣ ጨጓራ፣ ኩላሊት፣ ስልብና፣ ገንዘብ አልበረክት ስላለ የሆነ ነገር ስለተጎዳን ጎረቤት ሰላም ስላሳጣን ብቻ ለመሮጥ ያለብን እኛ ራሳችን ለምን አንሰጠውም? መቼ ነው ሁሉ ነገራችንን ሰጥተነው ከዛ በኋላ የሚመጣው ነገር የምንጠብቀው? ምድራዊ ነገሮች ብቻ እያሰብን መተትን ለማባረር ብቻ ጥረት አናርግና የመተት መንፈስ ውስጣችን እንደገባ ትልቁ ምልክቱ አዲስ ባህሪ እናመጣለን። ታይቶ የማይታወቅ እኛ ላይ ሱስ፣ መጠጥ ምናምን የሚባሉ ነገሮች ድንገት ይመጣሉ። ግን በ system ነው የሚመጣው። ፍቅር ይዞህ ፍቅርህን ይነፍግህና ልጅቷ እንዳትቀበልህ አድርጎ ወይም ልጁ እንዳይቀበልሽ አድርጎ በዛ ብስጭት መጠጥ ወይም ሲጋራ የሆነ ነገር ትለምዳለህ። ያ የመንፈሱ አንተ ውስጥ ያለው አይነ ጥላ ወይም አንተ ውስጥ ያለው ትዳር የከለከለ ፍቅር የከለከለ መንፈስ ሌላ መተት ይጠራብሃል። በ system ነው እንትን የሚለው። ለምሳሌ አይኑን ዝጋው ከተባለ ውሃ እንጽብራቂ የሆነ ያንጸባርቃል ወይ የመኪና መስታወት ያንጸባርቅብህና አይኔን የዘጋኝ እንጽብራቂ ነው ትላለህ። ግን መንፈሱ ነው። መተት ነኝ ዝጋ ተብዬ ነው ይላል። ሂድና ገበያውን ዝጋበት ይባላል። መንፈሱ በፈለገበት መንገድ ነው የሚዘጋው። ወይም የተላከበት ሂድና ድርጅቱን አቃጥለው በእሳት አጋየው ወይም ደግሞ ሌባ በሌባ መልክ ካሼሪዋን ሌባ እንድትሆን አርጋትና ብኩን አርገው ተብሎ ከሆነ ሁልጊዜ ብኩን ይሆናል። ግን አዳዲስ ባህሪ ገንዘብ ድንገት ሲጠፋ ምን ሲል መስገድ፣ መጸለይ፣ ቤቱን ጸበል ማስረጨት፣ በዚህ ቤት ውስጥ የገባ መንፈስ እንዲሄድ ድርሳነ ሚካኤል ወይም መልክአ ኢየሱስ እንዲጸለይ ማድረግ፣ ቶሎ እርምጃ መውሰድ ያስፈልጋል። እንደው በቃ እኔ እምቢ አለኝ እኮ ሰርቼ እምቢ አለኝ አይባልም። ግድ ማግኘት አለብን ማለት አይደለም። የማይጠቅመንንም እየለመንን ስለሚሆን ማለት ነው። የማይጠቅመንን ስለምን በርተሎሜዎስ እኮ የዳዊት ልጅ ማረኝ፣ የዳዊት ልጅ ማረኝ ሲል ክርስቶስ ወዲያውኑ ምሕረት አላረገለትም፣ አልፎታል። ለምን? የጠየቀው ጥያቄ ትክክለኛ ጥያቄ ስለሆነ ነው። ትክክለኛ ጥያቄ ሲጠይቅ ሰው እንዲሰማ ነው። ጌታ ሆይ እየለመነህ እኮ ነው አሉት። ጸጥ ብሎ ሄደ። የጠየቀው ጥያቄ ማረኝ ነው ያለው። የዳዊት ልጅ ማረኝ ነው ያለው። ምሕረትን ጠይቆ ምሕረትን ማግኘት ይችል ነበር። ግን ትክክለኛ ጥያቄ ሲጠየቅ ቶሎ ብሎ መልስ አይመልስም እግዚአብሔር። አንዳንድ ጊዜ ሰዎችም እንዲያዩአችሁ ስትበረቱ፣ ጸበል ቦታ ስትሄዱ፣ ስትተጉ፣ ነጭ ለብሳችሁ ወይም ደግሞ ጸሎት ስታደርጉ ስትሉ መንፈሳችሁ በደንብ እየበረታ ስለሚመጣ ነው። በርተሎሜዎስ ዓይኑ ዕውር ነው፣ ግን ሳንቲሙን በተነ። ያንን የተጣጣፈ ለማኞች የሚለብሱትን ልብስ ባይምሯችሁ ውስጥ ይሳሉት። ድሪቶን ወረወረ፣ ማረኝ እያለ እየዘለለ ሄደ። ዓይኑ ዕውር ሆኖ እየዘለለ ሲሄድ ትቦ ውስጥ ይገባል፣ እዛም ይገባል፣ ከሰው ጋር ይጋጫል። ግን አፉ ላይ ያለው ቃል ምንድን ነው? ማረኝ ነው። ዓይኔን አብራልኝ እንኳን አላለም። ተገቢ ጥያቄ ነው የጠየቀው። የሚቀድመውን ጥያቄ ጠየቀና የሚከተለውን ጥያቄ ከኋላ አደረገ። ማረኝ ነው ያለው። ከዛ ክርስቶስ ይህንን ጸሎት ሊያልፈው አልፈለገም። አምጡት ጥሩት ነው ያላቸው። ሲመጣ ምን ትፈልጋለህ አለው። ልክ ሲጠየቅ ግን ምንድን ነው ያለው? መጀመሪያ ማረኝ ብሎ ነበር። ሲጠየቅ ምን አለ? ዓይኔን ክፈትልኝ ማየት እፈልጋለሁ። ለምን ተብሎ ቢጠየቅ ምሕረት ያደረገልኝን አምላክ ማየት ስለምፈልግ ነው የሚለው። ጥሩት ማለት እኮ በእግዚአብሔር መወደድ ማለት ነው። አምጡት ማለት እኮ በቃ ሊፈውሰን ወደ ቤቱ ጠርቶናል ማለት ነው። ለመፈወስ ቤቱ ስንሄድ እግዚአብሔር ወዶናል ማለት ነው። ስለዚህ መጠየቅ ያለብን ጨጓራዬን ኩላሊቴን ፈውስልኝ ሳይሆን አቤቱ ይቅር በለኝ ኃጢአቴን ይቅር በለኝ ነው የሚባለው። ማረኝ ነው የሚባለው። በቃ ወደ ቤቱ መጥተናል። ስንት እኮ አሉ እኮ ቤቱን መጥተው ማየት ያልቻሉ፣ ከርቀት እንኳን ጉልላቱን ማየት ያልቻሉ ብዙ ሰዎች አሉና መተት በጣም ብዙ ሰዎች በመተት ተጠቅተዋል። በሆቴል መተት አለ፣ የድግምት፣ የቢዝነስ፣ ሳናስበው አንዳንድ ጊዜ የምንነካካቸውን እኛም የምንገባባቸው ነገሮች አሉና ሄደን ተልከስክሰን ሰው ላይ መተት ልናደርግ የምንሞክር ሰዎች፣ ይህን ትምህርት እያዳመጣችሁ ያላችሁ ሰዎች አላችሁ። ንስሐ የገባችሁም ያልገባችሁም ትኖራላችሁ። መተት ብዙ ጊዜ አንድ ጊዜ ከገባ በኋላ ምን ያደርጋል መሰላችሁ? ያንን አዲስ ባህሪያችንን ይዘን እስከ እርጅና ጊዜ ድረስ እንድንቀጥል፣ ይሄ ልጅ እኮ ደህና ልጅ ነበረ፣ ከመቼ ወዲህ ነው ልጅ የጀመረው ይባላል። መጠጥም ዝሙትም ወይ የሆነ አጉል የሆነ ባህሪ ሲያመጣ ወይም ስታመጣ በቃ ተበላሽታ ቀረች ይባላል። ድንገተኛ ነገር ይመጣል። ያለ ባህሪዋ ድንግልናዋን ታስረክባለች። ያለ ባህሪዋ ድርጅቷን በጊዜ እየዘጋች መሄድ፣ ገንዘቧን ማባከን፣ ሱሪ ለብሳ ማታቅ ሴት ልጅ ሰንበት ተማሪም ትሁን ወይም ጨዋ መንፈሳዊም ብትሆን ድንገተኛ ዓለማዊ ሆኖ ተኳኩሎ ተቀባብቶ የሆነ የቀለም ፋብሪካ ሆኖ መውጣት፣ በቃ ድንገት ድምቅምቅ ብሎ መሄድ፣ ይሄ ሁሉ የሚያሳየው ምንድን ነው? በመንፈስ መጠቃታችን አዲስ መንፈስ መግባት ምልክቱ ነው። ወይ በቡዳ ወይ በመተት ነው። ተበልተናል ማለት ነው። ስለዚህ ልንነቃ ይገባል። ተግቶ በመጸለይ የእግዚአብሔር ልጅ መሆን ይቻላል። ቅዱስ ጳውሎስም የተናገረው ይሄን ነው። ስጋዬን ይጎስመኝ ዘንድ ነው ይሄ መንፈስ ወደ እኔ የመጣውን ያለው። ነካ ሲያደርገው አሃ ለካ ታብያለሁ፣ ለካ እንደዚህ አድርጌያለሁ ብሎ ይሰግዳል፣ ይጸልያል። እና ህመም ሲያገኝ ለምን አመመኝ አትበሉ፣ እንድነቃብ ነው እግዚአብሔር ይሄን ያመጣው ወደ ቤቱ እንድመጣ ነው የሚባለው። ይህን ይመስላል። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን።